ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ውዶቼ? እዚህ በአዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ውዶቼ። እንግዲህ ማለት ነው ያው ሰሞኑን ዩቱብ ጦርነት በሉት፣ ኢትዮጵያ እንትና ብሄር ነን እና ጦርነት ሆኗል ማለት ነው። በጣም በሚያሳዝን ሁኔታ ሁሉም ታምሰዋል። በነገራችን ላይ ዛሬ ሀይሚ እኔን ማስለቅሳኛለች፣ ትንሽ አሳዝናኛለች። ለምን መላመድ ቀላል አይደለም ወላሂ። እና ተላምደው እውነት ከሆነ በነገራችን ላይ እኔ ብሩክ ፓስፖርት ይዞ አላየሁትም፣ ፓስፖርት አልያዘም። እንደገና ደግሞ ትኬቱ forge አሰርቶ ሊሆን ይችላል። ስለዚህ ጠብቁ በስ ተመልሶ በእንደዚህ በእንደዚህ ምክንያት ተመለስኩ ብለው እንደገና prank አድርገው ሀይሚ ጋር ባይገናኙ ጠብቁ። ለምን እንዴት ነው? የት ሀገር ነው ያለ ፓስፖርት የሚገደው? በትኬት ብቻ ማለት ነው። ስለዚህ ሲመስለኝ ሀይሚን ለማስደንገጥ ነው የሚመስለኝ። ስለ ኢንሻአላህ ሰላም ሆኖ እንደሚገናኙ ተስፋ አለኝ። ለምን በጣም ነው ያሳዘነችኝ እሷ ማለት ነው። መላመድ ክፉ ነው። በነገራችን ላይ ሀሰን ላይ በጣም ስትጋበዝ ነበረ። ሀሰን ምንም አላጠፋም። በነገራችን ላይ ሀይሚን አጥፋተኛ። ለምን እሷ ተብሩኬ ጋር እንደዛ ብዙ ብዙ ነገር እያለች እንደገና ደግሞ እሷ ሌላ ወንድ ታወራለች። ብዙ ብዙ ነገር አይታችኋል። Voice ምናምንም አውጥቶ ነበር እና ብሩኬ ሰምቷል። እና እንዳያችሁ ተፊትም እንዳነበብ ነው እንደተሰበረ ነው። ያው prank ነው የሚሆነው መጨረሻው። ግን ቢሆንም ደግሞ ሀይሚ ጥሩ አልሰራችም። ጥፋት ሀይሚ ነው። ግን ደግሞ ሀሰን ላይ በጣም ስትጋበዝ ነው። ምን ለማድረግ እንደሆነ ባላውቅም እና ደግሞ ሌላው ምንድን ነው ፍቅርና ፉአድ እና አብርሽ ማለት ነው። ዛሬ አግኝተውት አብርሽ ምን እንዳለችው ፉአድ ሰምታችኋል። እንግዲህ ማለት አንዳንዴ ለሰው ጥሩ መሆን፣ ለሰው መልካም መሆን፣ ሰው እንዲያድግ ማድረግ፣ ለዛ ለሰው ዋጋ መክፈል እንደዚህ ነው እንደ መጨረሻው ማለት ሁላችንም የምናውቀው ነው። ስንት ነገር ተቋቁሞ እጭ ባለባት ሰዓት ፍቅርን ከጎኗ ቆሞ እዚህ ያደረሳት ማን ነው? ሙስሊም በመሆኑ ራሱ ብዙ comment፣ ብዙ ነገር ይሄ እንደዚህ አይደረግም፣ ይሄ ስንት ነገር እያስተናገደ ያንን ሁሉ ተቋቁሞ እስካሁኗ ሰዓት ድረስ ዩቱቧን እየሰራ እዚህ ያደረሳት። እንደውም እሱ ከሌለ እንኳን ራሱ እኮ ቪዲዮ አትሰራም ነበር በፊት ካያችሁ፣ ከመጀመሪያ የምትከታተሉ ካላችሁ ማለት ነው። ስለዚህ ዋጋ ከፍሎ ብዙ ነገር ሆኖ እዚህ አድርሷል። ዛሬ የተናገረችው ነገር በጣም ነው ማለት prank ነው። እንደ ደግሞ እሱ ጋር ያለው እነሱ ጋር ያለው ነገር በቃ ፉአድ በቻናሉም እየመጣ አይደለም። በቃ ከፊቱ ከምኑ ነገር ገባችሁ፣ በቃ serious ነገር ነው እና ዝሮ እውነት ከሆነ prank ካላደለ ፍቅር በጣም አጥፍታለች ነው የምለው። ለምን እዚህ ልትደርስ ብዙ መስዋዕት የከፈለላት እሱ ስለሆነ ማለት ነው። በእስልምናው እንኳን ብዙ comment እያስተናገደ እንዴት እንደዚህ እንዴት እንደዚህ እየተባለ ያን ሁሉ ተቋቁሞ እዚህ ያደረሳት እሱ ነው። በተሰበረ ሰዓት በነገራችን ላይ ፉአድ አሁን የመጣ አይደለም ለፍቅር፣ ተበፊት ራሱ ትንንሽ እንደነበሩ ፎቶ ምናምን አለ ሲ post ት ማለት ነው። እና ስለዚህ በነገራችን ላይ ለክፉ ቀን የዋለልን በድህነታችን ወይም ሰው በሌለን ሰዓት ሰው ሆኖ የተገኘልን ሰው ምንም ምንም ደረጃ ላይ ብንደርስ መርሳት የለብንም። በዚሁ አጋጣሚ ለምን ለቀልድ ቢሆን የተናገረችው ነገር በጣም ይደብራል ማለት ነው። እና በጣም ነው የሚያሳዝነው። ሲቀጥል ደግሞ እንግዲህ ሶፊና ማራ ነው ማለት ነው። ሶፊና ማራ ነው እንግዲህ አይታችኋል፣ ሁላችንም እናውቃቸዋለን። ሶፊንም ቻናሏን ብዙ ነገር ውስጧ ተሰብሯል። ቻናሏን ቲክቶክ ላይ post በማድረግ ምን በማድረግ በስንት መከራ ነው 100,000 ያስገባናት ማለት ነው። እና እንግዲህ ዛሬ ሶፊ በጣም የዋህ ሰው ናት፣ ጥሩ ልጅ ናት። እውነት ለመናገር ያ እኔ ከታታስ ምናምን ያደረገችው ስህተት ነው። ማንም ሰው ሳያውቅ የሚያደርገው ነገር ነው። እሱ እንዳለ ሆኖ ግን በጣም ተጎድታለች፣ በጣም ተሰብራለች። በቃ ማለቴ እሱም እንደዛው ክፉ ቀኑ ወጥቶባት ነው ብዙ ነገር የተፈጠረው እና ህመሟን ስቃይዋን ችላ ባለችበት ሰዓት፣ አሁን ደግሞ እየሳቀች ባለችበት ሰዓት፣ ወደ ራሷ እየተመለሰች ባለችበት ሰዓት ይነካኳታል ማለት ነው። እንዲህ ስናገር በራሷ idea ስትመጣ idea ሲያጡ ወደ ይነካኳታል። ሶፊ እንድትናገር የሆነ ነገር እንድትል ማለት ነው። ስለዚህ ዛሬ ማነው ጥፋተኛ? እንትና ጥፋተኛ። ስለዚህ ሂዳ ሰፈሯ ሂዳ ጠርታ በጣም አስቀያሚ ስድብ ስትሰርባን ነበረ።
አስመሳይ ነሽ፣ ምንድን ነሽ፣ እንደዚህ ነሽ፣ የሰፈር ሰው ሁሉ ያውቃል ምናምን እያለች ማለት ነው። ስለዚህ በጣም ነው የሚደብረው። አብረሽ ያለሽውን ሰው ታውቂያለሽ። ሶፊ ደግሞ ለዛ ለሰው ብዙ መስዋዕትነት ከፍላለታለች ተገባሽ ማለት ነው። ስለዚህ ጭራሽ ደግሞ እንደዚህ አማችኝ እንደዚህ ብለሽ የጎረቤት ወሬ ይዘሽ idea ስታጭና ቻናልሽ ላይ መንጣት ሲያቅትሽ ሄደሽ ሶፊን የተሻላትን ቁስል አትቀስቅሽባት። በነገራችን ላይ ደግ አድርገሻል። እንደውም ጠጉርሽን ነጭታሽ ቢሆን ማለት ነው። ስለዚህ ግዴታ እየሄድሽ አትነካኪያት እላለሁ። በዛው አጋጣሚ እኛ እናያለን ያኔ ቻናላችሁ ላይ ስትለቁ ምናምን እኮ ማን ጥፋተኛ እንደው ማን በእጇ በልተሽ በእጇ ጠጥተሽ የቤቷ ሄደሽ ብዙ ነገር አድርግሻል እንዴ? አሁን ሌላ ነገር እያደረግሽ ያለሽው ሌላ ሀርከት እያደረግሽ ያለሽው ማለት ነው። ስለዚህ አስመሳይ ብትልሽም አንቺ አስመሳይ ስለሆንሽ ነው። ለምን አብረሽ በእጇ በልተሽ ጠጥተሽ እሷ ከቤት እስከመወጣ ስትወጣች ነበር ስትጠብቅ የነበረው ቤቱን ገባሽበት። ትክክል ናት እሷ።